ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከፋና ሚዲያ ኮርፖሬሽን ሀሳብ ላይ ወደ እናንተ መድረስ ይጀምራል። እንደተለመደው ሀሳብ ላይ በመገናኛ ብዙኃን ትኩረት የሳቡ ጉዳዮችን መራርጦ በትንታኔ ተመልሷል። አብራችሁን ቆዩ። የኢትዮጵያ አየር መንገድ ለዴሞክራቲክ ሪፐብሊክ ኮንጎ አዲስ አየር መንገድ ለማቋቋም የ49% ድርሻ ወስዶ ስምምነት መፈጸሙ አየር መንገዱን የመገናኛ ብዙኃን ዘገባ ትኩረት አድርጎ ሰንብቷል። አፍሪካውያን አገራት ነጻ ሳይወጡ የዓለም ሰማይን ይቀዝፍ የነበረውና በነጻነት ማግስትም ለአፍሪካ አንድነት ድርጅት ምስረታ የአፍሪካ መሪዎችን ወደ አዲስ አበባ ያጓጓዘው የኢትዮጵያውያን ምልክቱ ተቋም ተግባራት አንድምታና ውጤቱን በመፈተሽ የዛሬውን ሀሳብ ላይ እንጀምራለን። ኢትዮጵያና ሶማሊያ መቃቃር ውስጥ ገብተው በነበሩበት ያለፉት 11 ወራት የኢትዮጵያ ተቀናቃኟ ግብጽ የአባይ ፖለቲካዋን በጀርባዋ ተሸክማ በፊት ለፊቷ ሶማሊያን ማረጋጋትና አልሸባብን መዋጋት በሚል ጭንብል ወደ አፍሪካ ቀንድ መጥታለች። ኢትዮጵያን ከበባ ውስጥ የማስገባት ጥረቷም አንድም በሁለትዮሽ ስምምነት፣ ሁለትም ከ10 ቀናት በኋላ የሚጠናቀቀውን የአፍሪካ ህብረት የሶማሊያ ተልዕኮ አትሚስ በሚተካው ቀጣይ ተልዕኮ ውስጥ ለመግባት ነው። ከሰሞኑም በፕሬዝዳንት ዶናልድ ትራምፕ በኩል ህዳሴ ግድቡን ማዕከል ያደረገ ጫና ለመፍጠር አዲስ ዘመቻን እየተከተለች ነው። ከሶማሊያ ጋር ያለውን መቃቃር በአንካራው ስምምነት ለመፍታት የሞከረችው ኢትዮጵያ ግብፅን ከቀንዱ ለማራቅ ልትወጣው የሚገባት ወሳኝ የዲፕሎማሲ ትግል የሀሳብ ላይ አጀንዳ ነው። እስራኤል የብሔራዊ ጥቅሞቼ ስጋቶች ናቸው ባለቻቸው የተለያዩ የመካከለኛው ምስራቅ አገራት ላይ የአየር ጥቃት እየፈጸመች ሲሆን ከሰሞኑ በየመን የሰነዘረችው የአየር ድብደባ መነጋገሪያ ሆኗል። በዚህ ውስጥ የዓለም ቀልብ ሁሉ ስለሚያርፍበት የቀይ ባህር ጉዳይ እንነጋገራለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች እየተመለከትን እንቆያለን። እንደተለመደው እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባት አብረናችሁ እንቆያለን። ስለምታውሱን ጊዜ እናመሰግናለን። ከቴሌቪዥን በተጨማሪ በዲጂታል ሚዲያ የምትከታተሉን ደግሞ ሀሳብ አስተያየታችሁን ስለምጽፉልን እናመሰግናለን። ዛሬም እንደዛው እንድታደርጉ እንጠይቃለን። እንዴት ናችሁ ባልደረቦች? ሰላም ነው ወይ? አለን አለን። ሀሳብ ላይ ይዘን ተመልሰናል። ከፋና ሚዲያ ኮርፖሬሽን የተለመዱ ጉዳዮችን ለማንሳት እንሞክራለን። ሶስት ጉዳዮችን በቻልነው አቅም እንሄድባቸዋለን። የመጀመሪያው ጉዳይ ከኢትዮጵያ አየር መንገድ ጋር የሚያቆይ ይሆናል። የተወደዳችሁ ተመልካቾቻችን፣ የኢትዮጵያ አየር መንገድ የዲሞክራቲክ ሪፐብሊክ ኮንጎን ለእሷ ሀገር አዲስ አየር መንገድ ለማቋቋም ደግሞ ኤር ኮንጎን ለማቋቋም በ49% ድርሻ ከሀገሪቱ መንግስት ጋር ተስማምቷል። የሀገሪቱ መንግስት 51% ድርሻውን ይዞ አዲስ አየር መንገድ ለማቋቋም ነው የተስማሙት። እስጢፋኖስ ካንተን ጀምር። ትልቅ ነው። በተለይ የኢትዮጵያ አየር መንገድ ከዚህ ቀደም በተለያዩ ሀገራት፣ ሶስት ሀገራት እንደዚሁ ድርሻዎችን ገዝቶ የማቋቋም ስራን ሲሰራ ነበር። ከናይጄሪያ ጋር እንደዚሁ ተጀምሮ በተለያዩ ምክንያቶች አልተሳካም። የሌሎች ሀገራትን ግን እንደ ቶጎ፣ ማላዊ ያሉ ሀገራት ላይ ድርሻ ወስዶ አየር መንገዶችን ለማቋቋም እየሰራ ነው። የኢትዮጵያ አየር መንገድ ትልቅ አንድምታ ያለው የፓን አፍሪካኒዝም እሳቤ በደንብ የሚንጸባረቅበት የኢትዮጵያ የሰንደቅ ዓላማ ፕሮጀክት ወይም ደግሞ የሰንደቅ ዓላማ ተሸካሚ ከሆኑ ትልልቅ ድርጅቶች መካከል ነው። በዓለም አቀፍ ደረጃ ትልቅ ስም እየገነባ የመጣ፣ እንደ ኮቪድ በነበሩ አስቸጋሪ ወቅቶች የኢትዮጵያ አየር መንገድ ስሙ በምን ያክል ከፍታ ሲነሳ እንደነበረ እናስታውሳለን። በተለያዩ ጊዜ ዘመቻዎች የሚመስሉ ጉዳዮችም ሲነሱበት እናያለን። እነዛን ሁሉ እያሸነፉ ግን ትልቅ ስምን ማካበት መቻል ለኢትዮጵያ ትልቅ አቅም ነው። የተለያዩ የአፍሪካ ሀገራት አሁን ሀገር ከመሆናቸው በፊት የኢትዮጵያ አየር መንገድ በሕይወት የነበረ ነው። 78 ዓመት ሞልቶታል። ስለዚህ ሀገራት በቅኝ ግዛት ዘመን በነበሩበትም ወቅት የኢትዮጵያ አየር መንገድ ራሱን የቻለ ትልቅ ተቋም ሆኖ የቆየ፣ የአፍሪካ አንድነት ድርጅትም ሲመሰረት ደግሞ የተለያዩ ሀገራት መሪዎችን ወደ አዲስ አበባ ያጓጓዘ በጣም ትልቅ ተቋም ነው። በዚህ ከፍታው አሁንም ቀጥሏል። ምን ማለት እንችላለን?
እንግዲህ እንዳልከው ነው። የኢትዮጵያ አየር መንገድ አሁን ባለው ሁኔታ የኢትዮጵያ አንደኛው የ soft power ምንጭ አድርጎ መውሰድ የሚቻል ይመስለኛል። የተለያዩ ሀገራት የተለያዩ የ soft power ምንጮች አሏቸው። ኢትዮጵያ ደግሞ የኢትዮጵያ አየር መንገድ አንደኛው የ soft power ዋ ምንጭ ነው ብዬ እወስዳለሁ። ምክንያቱም ባለፈው የባህር access ጥያቄ ስናነሳ እንደ መደሪያ አድርገን እንደ ሰተን ለመቀበል ካመጣናቸው ተቋማቶቻችን መካከል አንደኛው የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ በነገራችን ላይ የታሪክ አጋጣሚ ሆኖ ቅድም 78 ዓመቱ ብለሃል፣ ነገ December 21 79ኛ ዓመቱን ይይዛል። ምክንያቱም
እንኳን አደረሳችሁ ማለት ያስፈልጋል።
የተመሰረተው ልክ የዛሬ የነገ 79 ዓመት በ1945 ነው። ስራ የጀመረው ደግሞ በአፕሪል በአመቱ በ1946 ነውና እንግዲህ በዚህ በ79 ዓመት ውስጥ ተቋሙ አድጎ በጣም ትልቅ ደረጃ ላይ ደርሷል። ከ26 ቢሊዮን በላይ ካፒታል የገነባ፣ ከ18 ሺህ በላይ ሰራተኞችን የገነባ፣ አመታዊ ትርፉ ከ7 ቢሊዮን ዶላር በላይ የሆነ፣ ከአዲስ አበባ በተጨማሪ ደግሞ በተለያዩ እንዳልከው በማላዊ፣ በቶጎ፣ በዛምቢያ ሁለተኛ hub መፍጠር የቻለ፣ በተለያዩ በአስካይ Airline በቶጎ 27% ድርሻ ያለው፣ በጊኒ Airways ውስጥ ደግሞ 49፣ በማላዊ Airline ውስጥ እንደዚሁ 49፣ በዚምባብዌ Airline ውስጥ ደግሞ 45% ድርሻ ይዞ የሚንቀሳቀስ፣ በአመት ከ17 ሚሊዮን በላይ ተጓዦችን የሚያንቀሳቅስ፣ ከ155 በላይ አውሮፕላኖች ያሉት፣ ከ161 በላይ መዳረሻዎች ያሉት፣ በካርጎም ደግሞ ከ68 በላይ ካርጎችን የሚያጓጉዝ የስታር አላያንስ አባል የሆነ ትልቅ ተቋም ነው። በ2035 ደግሞ እንግዲህ የኢትዮጵያ የአየር መንገዱን ትልቅነት እንድንረዳው ብዬ ነው። በ2035 ደግሞ ይሄ አየር መንገድ በአፍሪካ ትልቁን የገበያ ድርሻ ለመቆጣጠር ከዓለምም 20 ተወዳዳሪ አየር መንገዶች መካከል አንዱ ለመሆን እየሰራ እንደሆነ ይታወቃል። ከሌሎች የአፍሪካ አቪዬሽን ላይ ትልቅ ተጽዕኖ እያሳደረ ነው። አሁን ደግሞ የኮንጎ ኤር ኮንጎን 49% ድርሻ ይዞ ከኮንጎ መንግስት ጋር ስራ ጀምሯል ማለት ነው። ማስጀመሪያ ስነ ስርዓቱ ላይ እንደተገለጸው ከሆነ አሁን ከኢትዮጵያ አየር መንገድ ለኮንጎ ኤር በተሰጡ ሁለት ቦይንግ 737-800 አውሮፕላኖች ስራ ይጀምራል። ለ6 ወር በአገር ውስጥ በረራ ነው የሚቆየው። ወደ ሰባት መዳረሻዎች አሉት። ከኪንሻሳ ወደ ሉቡምባሺ፣ ጎማ ምናምን ጨምሮ ሰባት በረራዎች፣ ሰባት መዳረሻዎችን ይበራል። ከ6 ወር በኋላ ደግሞ ተጨማሪ ሁለት አውሮፕላኖችን ጨምሮ ከኮንጎ ጎረቤት ሀገራትና አንጎላ ወደ ሉዋንዳ፣ ከዛ ደግሞ ወደ ደቡብ አፍሪካ ይበራል። ከአመት በኋላ ደግሞ ተጨማሪ አውሮፕላኖችን ጨምሮ ዓለም አቀፍ በረራዎችን ያካሂዳል ማለት ነው። ከፓሪስም፣ ዱባይም፣ ቤልጅየምም ሌሎች አካባቢዎች በረራ ያደርጋል። በዚህ ሂደት ውስጥ የኢትዮጵያ አየር መንገድ በዋናነት የሚያደርገው የአስተዳደር ስራውን ነው የሚሰራው። ከዛ በተጨማሪ ደግሞ የቴክኒክ ድጋፎችን ያደርጋል። የኮንጎሊስ ተወላጆችንም በተለያየ መልኩ ስልጠናዎችን ይሰጣል። ከ piloting፣ በቴክኒክ ዘርፍም ድጋፎችን ይሰጣል። ኢትዮጵያና ኮንጎ እንደምናውቀው በታሪክም የተሳሰሩ ናቸው። ትላንትና አባቶቻችን የኮንጎ ሰላም ማስከበር እንቅስቃሴ ውስጥ ነበሩና በቀደም ይሄ የማስጀመሪያ ስነስርዓቱን በተመለከተ የኮንጎ ጋዜጦች ዘገባ ሲሰሩ የትራንስፖርት ሚኒስትሩን የኮንጎ ቃለ ምልልስ አድርገው ነበርና እሳቸውም ይህንን ነገር እንደ ሀሳብ አንስተዋል። ጄን ፒየር ቤምባ ይባላሉና ምንድን ነው ያነሱት? ትላንትናም ከኢትዮጵያ ጋር በታሪክም በሰላም ማስከበርም ትስስሩ ነበረን። አሁን ደግሞ በዚህ ዘርፍ ከኢትዮጵያ ጋር መስራት መጀመራችን ትልቅ አስተዋጽኦ አለው። በውጭ አየር መንገድ ላይ ያለንንም ጥገኝነት በከፍተኛ ሁኔታ ይቀንሳል ብለዋል። እንደምናውቀው የፌሊክስ ቲሺሴኬዲ የኮንጎ ፕሬዚዳንት ወደ ስልጣን ከመጡ በኋላ ኮንጎን የተፈጥሮ ሀብቷን፣ ማዕድኗን ምናምን ተጠቅመን ኮንጎን መለወጥ እንችላለን፣ ማበልጸግ እንችላለን የሚል ትልቅ ፕሮጀክት ይዘው እየሰሩ ነው። ዋነኛ ደግሞ ችግሩ ቅድም እንዳልኩት የተገናኘ ሀገር ስላልሆነ ኮንጎ አሁንም የእርስ በርስ ግጭት ያለበት ስለሆነ በመንገድ ከመንቀሳቀስ ይልቅ የአውሮፕላን በረራዎች ወይም ደግሞ የአቪዬሽን ትራንስፖርት አማራጭ ነው ተብሎ መወሰድ ይችላል እና ኮንጎችም ይህንን ስለወሰዱ ከኢትዮጵያ አየር መንገድ ጋር መስራታቸውን እንደሚቀጥሉ ፕሬዚዳንቱም እውቅና ሰጥተዋል። በቀደምም የመጀመሪያው በረራም ከኪንሻሳ ወደ ሉቡምባሺ ተካሂዷል። እዛ ውስጥም ፕሬዚዳንቱም የትራንስፖርት ሚኒስትሩም ነበሩና የኢትዮጵያ አየር መንገድ ቅድም እንዳልኩት አምባሳደር ሆኗል። ከተቋምነት ወይም ደግሞ ከአንድ የአየር መንገድነት ወደ ኢትዮጵያን የሚወክል አምባሳደርነት የኢትዮጵያ የ soft power ምንጭ ሆኗል። እየሰፋ ሄዷል። የተለያዩ የአፍሪካ ሀገራት ላይ ተጽዕኖ ማሳደር ጀምሯል። አሁን ደግሞ ኮንጎ ደርሷል። ኮንጎ እንዳልነው በስፋትም ትልቅ ሀገር ነው፣ በኢኮኖሚም ትልቅ ሀገር ነው። ከዚህ ከሰፋ ስናደርገው ደግሞ ከምንድን ነው ከ Nile Basin Initiative ጋር በተገናኘ አንደኛው ሀገር ነው እና ከሱ ጋር ሁሉ አገናኝተን ልናስበው እንችላለን። ስለዚህ በኢትዮጵያ አየር መንገድ በኩል ኢትዮጵያ በመካከለኛው አፍሪካና በታላላቅ ሐይቆች በሚባለው አካባቢ ላይ የሚኖራትን ተጽዕኖ የሚጨምር፣ ትላንት አባቶቻችን በኮንጎ ሰላም ማስከበር የሰሩትን ታሪክ የሚደግምና የኢትዮጵያ አየር መንገድ በ2030 የአፍሪካ ቀዳሚ ወይም ደግሞ ትልቁን የገበያ ድርሻ የሚይዝ የአውሮፕላን ወይም አየር መንገድ ለመሆን የሚያደርገውን ጥረት የሚያግዝ ነው። አንድ እዚህ ጋር መነሳት አለበት ብዬ የማስበው ግን የኢትዮጵያ አየር መንገድ ስኬታማ ነው። So የኢትዮጵያ አየር መንገድ ዛሬ ከኢትዮጵያ ወጥቶ ኮንጎ ደርሷል። ሌሎች ተቋሞቻችን የኢትዮጵያ አየር መንገድ የስኬት ሚስጥር ማጥናት አለባቸው። የኢትዮጵያ አየር ማነው የኢትዮጵያ ቴሌኮም እንዴት ነው ከኢትዮጵያ የሚወጣው? የኢትዮጵያ መብራት ኃይል እንዴት ነው ከኢትዮጵያ የሚወጣው? የኢትዮጵያ ንግድ ባንክ so አጥንተን ማወቅ አለብን። የኢትዮጵያ አየር መንገድ በዚህ ደረጃ በአፍሪካ ደረጃ በኢትዮጵያ በዓለም አቀፍ ደረጃ ተጽዕኖ መፍጠር የቻለው፣ ስለዚህ እንችላለን ማለት ነው። እኛ ኢትዮጵያውያን ዓለም አቀፍ ተቋም አፍሪካ ላይ ተጽዕኖ የሚያደርግ ተቋም መገንባት እንችላለን። ስለዚህ የኢትዮጵያ አየር መንገድ ስኬት ሚስጥር ምንድን ነው የሚለው ነገር ተጠንቶ ሌሎች ተቋሞቻችንም ከኢትዮጵያ የወጣ ከአፍሪካም የሰፋ በተለይ ምስራቅ አፍሪካ ላይ ተጽዕኖ የሚያሳድሩ ተቋማት መሆን መቻል አለባቸው እና የኮንጎ ኤር እና የኢትዮጵያ አየር መንገድ ስምምነትና አብሮ መስራት ለእኔ የኢትዮጵያውያን አቅም ከኢትዮጵያ ውጪ ወጥቶ ማሰብ መጀመር እንዳለብን የሚያሳይ።
ጥሩ። በተለይ ሌሎች ተቋማት ተሞክሮን ከመውሰድ አንጻር ካልተሳሳትኩ የኢትዮጵያ ኢንቨስትመንት ሆልዲንግ ይዟቸዋል። በርከት ያሉ አስራ ቤት ገብተዋል የሚያስተዳድራቸው ተቋማት የኢትዮጵያ አየር መንገድን ጨምሮና እሱ በደንብ ተሞክሮን መቀመር የበለጠ የዛን ፈለግ እንዲሄዱ ማስቻል የተጠያቂነትምና የማበረታቻ ስራዎችን እየሰራ መሄድ የሚጠበቅበት ይመስለኛል። የመንግስት ተቋማት የሚታወቁበት አለ። በተለይ ትርፋማ አይሆኑም፣ ላልተጠና ፕሮጀክቶች ብዙ መዋዕለ ንዋይ ያፈሳሉ፣ መጨረሻ ላይ ግን ውጤታቸው አይታይም የሚል ብዙ ክስ ስለነበረ እነዚህን ሁሉ በጣም ጠንካራ እንዲሆኑ ማድረግ ያስፈልጋል።
ግን የግልም ነው፣ የመንግስት ብቻ ሳይሆን የግል ተቋማትም የመንግስት
የመንግስት ከቀደመ እሱ transcend ማድረግ ይችላል ብዬ አስባለሁ።
ማለት የግሎቹም ማሰብ አለባቸው ከኢትዮጵያ
Priorly የመንግስት ላይ በጣም ትኩረት የሚሰጠው ጣልቃ ገባሁ እንጂ መንግስት በባህሪው ሀብታም ነው፣ ጉልበት አለው፣ ብዙ የሰው ኃይል ይቀጥራል።
አዎ።
So መንግስት ምሳሌ ከሆነና ሞዴል ከሰራ ሌላው በጣም ቀላል ይመስላል።
ሞዴሎችን መስራት መቻል አለበት። በዚሁ እንቀጥልና እናጠናቅቅ ጉዳያችንን።
እሺ፣ ደስ ይለኛል።
የስምምነቱን ተከትሎ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሰጡትን ሀሳብ እየተመለከትኩ ነበር። በተለይ ከዲሞክራቲክ ሪፐብሊክ ኮንጎ ጋር የተደረገው ስምምነት የትስስርን የበለጠ ለማምጣት እንደሚበጅ፣ በተደጋጋሚ የምናነሳው ደግሞ አፍሪካ ከምጣኔ ሀብትም አንጻር በጣም ብዙ መገበያየት አለበት፣ ግን በዛ ልክ እየሄደ አይደለም የሚል ነገር ስናነሳ ከርመናል። አንዋር እንደምታውቀውና በተለይ ቀጠናዊ ትስስርን ውህደትን ከማምጣት አንጻር እንዲህ አይነት ስምምነቶች ምን አይነት ፋይዳን ይዘው ይመጣሉ የሚለውንም እንድናክልበት ብዬ ነው ከውይይታችን ጋር።
ከውህደቱ በፊት I think የኢትዮጵያ አየር መንገድ በአብዛኛው መያያዝና መያያዝ አለበት ብዬ የማስበው resilient ተቋም ወይ ደግሞ ችግር የሚጋፈጥ ተቋም መገንባት ምን መሆን እንደሆነ ማሳያ ነው ብዬ አስባለሁ። ምክንያቱም resilient ተቋም የሚባል ጉዳይ አፍሪካ ላይ ኢትዮጵያ ላይ በጣም የምንቸገርበት ነገር ነው። ያለፈው 6 ዓመትም እንደ አስተዳደር እንደ መንግስት በተደጋጋሚ ስራ መሰራት እንዳለበት የምናወራው ስርዓት ያለው ችግር የሚጋፈጥ መከራ ሲመጣ በራሱ መቆም የሚችል ተቋም ያስፈልገናል የሚል ጠንካራ በጣም በጣም ዘለግ ያለ ውይይት ስናደርግ እንደነበር ይታወቃል። ስለዚህ የኢትዮጵያ አየር መንገድ more of መያያዝ አለበት ብዬ የማምነው ችግር የሚጋፈጡ ተቋማት እንደ ሀገር እንዳለን ማሳያ ተደርጎ መታሰብ ይችላል ብዬ ስለማስብ ነው። ችግር መጋፈጥ ብቻ አይደለም። አንደኛው ዓለም አቀፍ ተቋም ሆኖ ችግር ተጋፍጦ ተወዳዳሪ ደግሞ መሆን አንደኛ ሌላኛው ጉዳይ ነው። ዓለም ብዙ ጠንካራ በሁለት እግሩ የረገጠ ተቋም አላቸው። At the same time ደግሞ ይወዳደራሉ። መወዳደር ብቻ ሳይሆን ውድድር ውስጥ አሸናፊ ደግሞ የመሆን ግዴታ አለብን። I think አየር መንገዱ በዚህ ይለያል። ማሸነፍ ብቻ አይደለም፣ የሚያሸንፍበት መንገድ እንደ ነገሩ አይደለም፣ excel አድርጎ ነው። በጣም በጥራት በጣም በተሻለ መንገድ ነው የሚሄደው። So አንደኛው የተቋም transcend የሚያደርግ ትርፉ ይሄ ነው። ጠንካራ ስትሆን ዓለም አቀፍ ትሆናለህ። ዓለም አቀፍ ውስጥ ውድድር አለ። ውድድር ውስጥ ጥራት አለ። አንዱን ስትነካው እያንዳንዱ አብሮ ይመጣል ተብሎ ይታመናል። ስለዚህ በዛ ነው መያዝ አለበት ብዬ የማምነው። የኢትዮጵያ አየር መንገድ DRC ሲሄድ I think እንደ አፍሪካ I think እንደ ተምሳሌት የሚነሳው የብዙ የአፍሪካ ሀገራት ተቋማት ሲወድቁ በተደጋጋሚ አይተናል። የአፍሪካ ሀገራት አየር መንገዶቻቸውን ጨምሮ የሚታሙት የሚተቹት ተቋም ደካማ ነው ያለን ነው። So የአየር መንገዶቻቸው ተቋሞቻቸው በጣም ደካማ እንዳይሆኑ የኢትዮጵያ አየር መንገድ ምሳሌ መሆን ስለሚችል እሱ ሄዶ ምሳሌውን transcend ካረገ I think አነሰም በዛ ተቋም ሲወድቅ ወደድክም ጠላህም የሀገር ባንዲራ ነው አብሮ የሚወድቀው። So እሱን ማንሳት የሚችል ሌላ ትልቅ ደጋፊ institution ተደርጎ መታመን አለበት ብዬ ስለማስብ ነው። የኢትዮጵያ አየር መንገድ የቀደም ብለን እንዳነሳኸው ወደኋላ ወደፊት ሲነሳ ከአፍሪካ ጋር በጣም የተገናኘ ነገር አለው። So የአፍሪካን ስነ ልቦና መመለስ ወይ ደግሞ revive ማድረግ አንደኛው እና ትልቁ አስተዋጽኦ የነበረውም ያለውም የአፍሪካ መድን ወይ ደግሞ ምልክት ተደርጎ የሚቆጠረው የኢትዮጵያ አየር መንገድ ነው። So የፓን አፍሪካኒዝም እንቅስቃሴ እኛ ጉዳዩን ይዘን የፓን አፍሪካኒዝም ነገር ስናቀነቅን እነዚህ ሁሉ ተገጣጥመው ነው ምንድነው blessing ኡ የሚመጣው ወይ ደግሞ ቡራኬው የሚመጣው ከሌላ ሀገር። ለአፍሪካ እንዴት አይነት ስሜት አለን፣ ለአፍሪካ ምን እያደረግ ነው የሚለውን ነገር ምሳሌ ሆኖ ቡራኬው የሚመጣው ብዬ ማምነው እንደዚህ አይነት ጉዳዮች በደንብ scale up እያደረግን ስንሰራ ነው። ለዚህ ነው ለዘመናት በዚህ ውስጥ የመጣ ነው። I think የኢትዮጵያ አየር መንገድ DRC ሄዶ management ኡን ሲያስተዳድር፣ አየር መንገዳቸውን ከመሬት ለማንሳት ሲሞክር እንደ ሀገር የምንከተለውን በጣም strong የሆነውን ጉዳያችን specifically የአፍሪካውያንን ችግር በአፍሪካ መፍታት የሚባለውን ነገር I think ያሳየን ይመስለኛል። ሌላ ሀገር አይደለም። የሌላ ሀገር አየር መንገዶች በጣም ብዙና ጠንካራ አሉ ያስባሉ። እነሱ አይደለም የመጡት፣ እኛ ነን የሄድነው። So እንደ stand፣ እንደ አስተዳደርም እንደ ሀገርም የአፍሪካውያን ችግር በአፍሪካ መፈታት ይችላል ማለት ነው። ሌላኛው ማመላከቻ ነው። የአፍሪካውያን ችግር በአፍሪካ ይፈታ ሲባል ፖለቲካ ላይ ብቻ የሚያተኩር አይደለም። ኢኮኖሚም ጉዳይ እንደዛ መሆን ይችላል። በተቋም ረገድ የሚያጋጥሙ በጣም ብዙ ችግርና መከራዎች አሉ። So እነዚህ መከራዎች እንደ አፍሪካ ተምሳሌትነቱ አየር መንገዱ ሲያመጣው በጣም ጥሩ ይሆናል ብዬ አምናለሁ። ይኸውልህ፣ አፍሪካ resource አላት ተብሎ በተደጋጋሚ የሚነሳው ነዳጅ፣ diamond፣ የተፈጥሮ ሀብት ብቻ አይደለም። ከዛ በዘለለ የአእምሮና የተቋም ግንባታ ሀብት ነው። So እሱ እንዴት ነው transcend የሚደረገው? ብዙ ኢትዮጵያውያን፣ ብዙ የኮንጎ ዜጋ፣ ብዙ ደቡብ አፍሪካዊ፣ ብዙ ኢትዮጵያዊ የምንለዋወጣቸው የሰው ሀብት የተቋም ግንባታ structure ኦች የሉንም ወይ? I think ይሄ እሱን ያሳየ ነው ብዬ አምናለሁ። ለዚህ ነው የኢትዮጵያ አየር መንገድ ይህንን ሲያሳይ በዛ tone ነው ብዬ ስለማስብ ነው። የአፍሪካ ሀገራት በተለያየ መንገድ የኢትዮጵያ ተቋማት specifically አየር መንገዱ በዚህ መጠን invest ሲያደርግ፣ በዚህ መጠን የኢትዮጵያ መንግስትም እንደ ሀገርም አስተዋጽኦ ስናደርግና ምሳሌ ስንሆን ምንድን ነው exactly የምንፈልገው ማለት ነው። Specifically ነገሩን ካቀጠንከው ነገሩ ከገንዘብና ከገንዘብ ጋር ብቻ የተገናኘ አይደለም። ቢዝነስ ነው። አትራፊ መሆን አለበት። ስራ መስራት አለበት። አንዱ የአየር መንገዱ stand ነው። At the same time ደግሞ mission አለው። አፍሪካዊነት የሚባለውን mission የሚሰርጸው በዚህ መልክ ነው። ይኸውልህ፣ የአፍሪካ ህብረትን ስናቋቁም፣ የአፍሪካ ሀገራትን ከቅኝ ግዛት እንዲላቀቁ ውትወታ ስናደርግ፣ የአፍሪካ ሀገራት ወደ ሰላም እንዲመለሱ ሰራዊት ልከን ወደ ሰላም እንዲመለሱ ስናደርግ፣ እነዚህ ሁሉ ሲሰበሰብ I think የአፍሪካ ሀገራትን ደግሞ አሁን ይህን ስንጨምረው ተቋም ስንጨምርበት ጥሩ በጣም አሪፍ ነው ብዬ የማምነው የ Security Council ውስጥ የአፍሪካ ተወካዮች ያስፈልጋሉ። ብዙ ውትወታ፣ ብዙ ክርክር ይደረጋል። ለአፍሪካ ለዘመናት ሰላም በማምጣት፣ security በማምጣት፣ ደግሞ ተቋም በመገንባት ጨምረንበት በዚህ መጠን invest አድርገን አፍሪካዊነታችንን ሀገር በቀል በሆነ ችግር ለመፍታት የምንሞክር ከሆነ I think ኢትዮጵያን የሚተካ Security Council ውስጥ መቆም የሚችል ሀገር ማግኘት ከባድ እየመሰለኝ ነው። So እንደዚህ ሁሉ የምናደርገው እኛ በምን መጠን invest እያደረግን እንደሆነ፣ እንዴት ተመራጭ እንደሆነን ማሳየት አለብን ብዬ አምናለሁ። ለዚህ ነው እነዚህን ሁሉ ሲጠቃለሉ ነው ነገሩ የሚገባው። ቅድም እስጢፋኖስ ሲያነሳ እንደነበረው የአባይ ተፋሰስ ሀገር ነች DRC። So move ኣችን ራሱ strategic ነው ማለት ነው። So ኃይል ኤሌክትሪክ የሚባለውን ጉዳይ እናቀርባለን ለአፍሪካ። የተቋም ግንባታ ማቅረብ ጀምረናል። የጎረቤት ሀገሮችን የሰው ሀብት ማሰልጠን ጀምረናል። ሰራዊት እናደርጋለን። እነዚህ ሁሉ የምናደርገው I think የእኛን አይተኬነት ማሳየት ይችላል። ቀደም ብሎ የተጠቀሰው ቢሾፍቱ ላይ እየተሰራ ያለው ትልቁ የአውሮፕላን ማረፊያ ቦታ አማዞን የአፍሪካን ገበያ ሸቀጦቹን ማራገፊያና ማሰራጫ ኢትዮጵያ ማድረግ እንደፈለገ በጣም ብዙ የዓለም ዜናዎች ሲነሱ እንደነበር አስታውሳለሁ። የዛኔ ፕሮጀክቱ ሲጀመር so interest ኡ እያደገ ነው የመጣው። በእነዚህ ሁሉ ሲጠቀለል የኢትዮጵያ አየር መንገድን የሚመጥነው፣ የኢትዮጵያ አየር መንገድን የሚገባውን ስራ እየሰራ ነው። ይኸውልህ፣ የኢትዮጵያ አየር መንገድ DRC ም ኮንጎም ሲሄድ የሚናገረውና የሚሰራው theory አይደለም፣ በተግባር የሚያውቀውን የገነባውን ነው የሚነግረው፣ የገነባውን ነው የሚያሳየው። So እሱ በጣም important ነው። በብዙ የአፍሪካ ሀገራት ወደብ አልባ የሆኑ አሉ። ለብዙ ወደብ አልባ ለሆኑ ሀገራት I think የኢትዮጵያ አየር መንገድ እንደ ወደብ ማገልገል ይችላል ተብሎ ይታመናል። ለዚህ ነው ኢትዮጵያ ለአፍሪካ ወንድሞችና ለአፍሪካ እህቶች ትተርፋለች የሚባለው በዚህ ምክንያት ይመስለኛል።
በጣም ጥሩ፣ ሰዓታችን ስለሄደ ነው። የአፍሪካ አጀንዳ 2063ን ደግሞ ከኢትዮጵያ አየር መንገድ ውጭ ማሰብ በጣም ይከብዳል። የተዋሃደ አፍሪካ እናመጣለን ስንል አንድም የሚዋሃዱት ቦታቸውን ነቅለው መጥተው አንድ ላይ መከማቸት ሳይሆን እንደዚህ በጣም ፈጣን የሆኑ ትስስሮችን፣ የገበያ ድርሻዎችን መጋራት፣ አንዱ በአንዱ ላይ ተመስርቶና ተደጋግፎ ቀጠናዊ ውህደትን አምጥቶ መሄድ ስለሆነ በጣም አመሰግናለሁ። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይን ከእስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባተ ጋር እየተከታተላችሁ ስለሆነ እናመሰግናለን። ስንመለስ ሁለተኛውን ጉዳይ እንመለከታለን። አብራችሁን ቆዩ። በድጋሚ
We are all Ethiopians.